ሰላም እንደምናላችሁ። በዛሬ ቪዲዮአችን አዳም የተሰኘውን ሳይንሳዊ ልቦለድ ፊልም ማሳያችሁ ይሆናል። ሁላችሁ ደገፍ በሉና like አድርጋችሁ ጀምሩ። በመጀመሪያው ትዕይንት ላይ ሁለት ፍጥረታት ምድረ በዳ የሆነችው ምድር በፊተኛው ዘመን ላይ ሆነው ይሻገራሉ። ሌላ ቦታ ላይ ደግሞ የወንጀለኛ ቁጥር 227 900 ወይም አዳም ከተኛበት ይነቃል። አካባቢውም እንዳለ በማሽኖችና በኤሌክትሪኮች የተከበበ ነው። ከዛም ለመውጣት ያሰበው አዳም የታሰረበትን ነገር ለመፍታት ይታገላል። ከኋላው የታሰሩበትም ገመዶች በድንገት በራሳቸው መፈታት ይጀምራሉ። ይህም ወለሉ ላይ እንዲወድቅና ነፃ እንዲሆን ያደርገዋል። በከፍተኛ ሁኔታ የሚተነፍስና ሰውነቱን በማየት እላዩ ላይ የነበረበትን ብርቱካናማ ጨርቅ ይበጥሳል። ይህም የብረቱን ሰውነቱን ሸፍኖት ነበረ። ልክ እዛው መሬት ላይም እንዳለ የራሱን ፊት በመስታወቱ ይመለከታል። ለመጀመሪያም ጊዜ ከእንቅልፉ ሲነቃ ፊቱን ያየዋል። በድንጋጤም ከሰውነቱ ላይ ፊቱን ለማስወገድ ይሞክራል። ያለማቋረጥም እየጎተተና እየደበደበ ፊቱ ላይ ያለውን ለማንሳት ይሞክራል። ምንም እንኳን ፊቱ ቢሰባበርም ነገር ግን ከላዩ ላይ ሊወልቅለት አልቻለም። አዳምም ብዙም ሳይቆይ ማስጠንቀቂያ ሲሰማ ፊቱን መደብደቡን ያቆማል። ምንም አማራጭም ሳይኖረው በሩ ተከፈተ። እየተንገዳገደም በመተላለፊያው ለማለፍ ወሰነ። ከብርሃኑ መውጫ በኋላ እሱን የሚመስሉ ብዙ ሮቦቶችን ተመለከተ። ሁሉም ከስር ብርቱካናማ ከላይ ደግሞ ሰማያዊ ናቸው። ደረታቸው ላይም screen ተገጥሞላቸዋል። ሁሉም ዝም ብለው ወዳልታወቀ ቦታ ነው እየሄዱ ያሉት። የሚመሩትም ጠመንጃ በያዙ የሰው ፍጥረት የሆኑ ጠባቂዎች ነው። አንድ ሮቦትም ከመሃላቸው ሲወድቅ ሌላኛው ሊረዳው ቢሞክርም ጠባቂዎቹ የያዘውን መንገድ ብቻ ይዞ እንዲሄድ በመተኮስ ያስፈራሩታል። ነገር ግን በመሃል ጎንበስ ብለው ሲከላከሉ አንደኛው እንደ እድል ሆኖ በጥይት ይመታል። ሌላኛውም ሰውም ጠባቂውን ድጋሚ እንዳይተኩስ ያስጠነቅቀዋል። ከፊት የሚመጡትም የቅድሞቹን ሁለት ፍጥረታት ሲያዩ ጠባቂዎቹ ፈርተው ወደ ውስጥ ይገባሉ። ሮቦቶቹ ግን እዛው ናቸው ያሉት። ሁለቱን ሚስጥራዊ ሰዎችም ለማግኘት ወደዛ እየሄዱ ነው። እርስ በርስም ሲጠጋጉ እንጨት እንጨት የሚመስል እግር ያላቸው ሁለቱ ፍጥረታት ወደ እነሱ ተጠጉ። በደንብም ቀረብ ብለን ስንመለከታቸው ሁለቱም ሮቦት መሰል ናቸው። አንደኛው የሳሙራይ ወይም የጃፓኖች ምስል ሲኖረው ትልቁ ደግሞ ሻማንን ይወክላል። ስሙም ኔዳሉስ ይባላል። በእጁ ይዞት የነበረውንም ቋሚ ነገር መሬቱ ላይ ይተክለዋል። እጁንም ወደ እነ ሮቦቶቹ ላይ ያነሳና የሁሉም ሮቦቶች screen እንዲጠፋ ያደርገዋል። አንድ በአንድም የሁሉም screen ይጠፋል። ሁለቱም ሚስጥራዊ ሮቦቶችም ጥለው ሲሄዱ የአዳም መሰል ሮቦቶች ደግሞ እነሱን መከተል ይጀምራሉ። ይህንን ያየውም አዳም ወደ ኋላ ዞር ይልና የመጣበትን ተመልክቶ እነሱን ለመከተል ይወስናል። እነሱንም በመከተል ሲሄዱ መሻገር ያለባቸው የእሳት ቦታ አለ። ቢሆንም እነዚህ ሙቀቶች ግን የሮቦቶቹን አካሎች የሚጎዱ ይሆናሉ። አንደኛው ሮቦትም በሙቀቱ በመጎዳቱ ውስጡ ያለው አካል ይበተናል፣ አይኑም ይወጣል። በውስጡ ያለውም ኃይል አለመመጣጠኑን ተከትሎ መራመድ ያቅተውና እዛው መሬት ላይ ይወድቃል። መሄድ ያልቻለውንም ሮቦት በማየት አዳም ወደሱ ወደ ኋላ መሄድ ይጀምራል። ኔዳሉስም ያንን በመመልከት እሱም ወደ ኋላ መመለስ ይጀምራል። ሌሎቹ ሮቦቶች ግን የወደቀውን ትተውት ሁሉም ወደ መዳረሻቸው ያመራሉ። አዳምም ይደርስና ለመርዳት በእጁ ይጎትተዋል። ነገር ግን ቢሆንም ከአቅሙ በላይ ሆነበት፣ ለማንሳትም አልቻለም። ኔዳሉስም ቀረብ ብሎ ሲመለከተው ሮቦቱ መኖር ያለበትን እድሜ እንደጨረሰ ይመለከታል። ስለዚህ ጥሎት እሱም መራመዱን ይቀጥላል። አዳምም ምንም ምርጫ ስለሌለው እሱም ተከትሎት ወደፊት ይራመዳል። ወደ ድብቁ መዳረሻቸውም ሲደርሱ እዚያ ያለው ጥበቃ ለኒዳሉስ ሰላምታን ይሰጠዋል። በሩም ይከፈትና ከዛ ውስጥ ብርሃን ይወጣል። ሁሉም ሮቦቶችም አዳምም ጨምሮ ወደዛ ውስጥ ይገባሉ። እያንዳንዳቸው በቡድን በቡድን በመሆን ከስራቸው እሳት ያቀጣጥላሉ። በዛኑ ሰዓትም ኔዳሉስ ምንና ማን እንደሆኑ መናገሩን ይቀጥላል። ከዚህ በፊትም በሌላ ዓለም ውስጥ ይኖሩ የነበሩ እንደሆነና ነገር ግን በሞቱ ሰዓት ከሰው አካል አይምሯቸው ብቻ ተወስዶ እንደተፈጠሩ ይነግራቸዋል። ስለዚህ ንቃተ ህሊናቸው ብቻ ነው የሰው ይቆዩበት የነበረው ማሽንም ብዙ ነገራቸውን ስለሚያጠፋው ከዚህ በፊት የነበሩበትን ሁኔታ ምንም ማስታወስ አይችሉም። ስለዚህ ከዛ ማቆያ ውስጥ የወጡት ትላልቅ ወንጀሎችን ሰው እያሉ ስለፈጸሙ እንደሆነ ይናገራል። ነገር ግን የሚሰራቸው ማሽን የሚያስበው አይምሯቸው እንደተበከለ ነው። ስለዚህ ለእነሱ ስለማይጠቅሙ ወደ ውጭ እንዲወጡ ይደረጋል። ምክንያታቸው ምን እንደሆነ ቢያቅም ነገር ግን ለምን በህይወት እንደሚያቆዩቸው ኔዳሉስ የሚያውቀው ነገር የለም። የሚያውቁት ነገር ቢኖር ከትውልድ እስከ ትውልድ እንደዚህ እየተደረገ እንደመጣ ነው። ስለዚህ ልክ ከማቆያው እንደወጡ ኔዳሉስ እነሱን ለመፍታት ነው የመጣው። መጀመሪያም እንደተመለከትነው እላያቸው ላይ የነበረውን መቆጣጠሪያ screen አጥፍቶታል። እሱንም ባያጠፋው ኖሮ ወደ ንቃተ ህሊናቸው አይመለሱም ነበረ። ባትሪያቸውም ሲያልቅ ይሞቱ ነበረ። ከዚያም ኔዳሉስ ሁሌም ህይወትን እንደሚመርጠው ለእነሱም ህይወትን እንደመረጠላቸው ይናገራል። በዛን መሃልም በመስኮቱ በኩል ዘሚረር የተሰኘችው አንድ ሴት ትመለከታቸዋለች። በዛም ምክንያት ሮቦቶቹ እሷ ማን እንደሆነች መጠየቅ ይጀምራሉ። ኒዳሉስም እዛ ያሉትን የሮቦቶች ሁላ የቀደመ ማንነታቸውንና የሰሩትን ወንጀል የምትመረምር ነች ይላቸዋል። እሷም ወደ ክፍሉ ውስጥ ስትገባ ሁሉም ከተቀመጡበት ይነሳሉ።
በቀጥታም ወደ አዳም ትሄዳለች። ከልብሷም ስር ስናያት እሷም ሮቦት ነች። ነገር ግን ከሌሎቹ በተለየ አይኖቿ የሉም። በምትኩ ግን አይኗ መቀመጥ የነበረበት ቦታ ላይ ቆዳዋ ይንቀሳቀሳል። እጇንም ወደ አዳም በማንሳት የአዳምን ወንጀሎች ትመለከታለች። ወንጀሉም መክዳት እንደሆነና ለሌላ አካልም መረጃዎችን አሳልፎ መስጠቱ እንደሆነ ትናገራለች። የፈጸመውም ወንጀል ትንሽ ትኩረት ስለሚስብ ኔዳሉስ ወደ አዳም ጠጋ ብሎ ያያል። አዳምም ይህንን ክሶች ለመካድ ወይም ለማረጋገጥ ምንም ነገር አላደረገም። ኔዳሉስም ትኩር ብሎ ይመለከተዋል። በቀጣይ በደረቅ መሬት መሃል ላይ በጥቂት የተረፉ ሰዎችን የሚንከባከበው ግንብ አለ። ከሱም ጀርባ ተአምረኛው የአረንጓዴ ተክል አለ። የሰው ልጅ አሁንም በእርሻና በሌሎች ስራዎች ላይ ተሰማርተዋል። ሮቦቶቹም በመስቀሉ ላይ ታስረው ከላያቸው ላይ ደግሞ የመንደሩ ጎሳ ባንዲራ ተተክሏል። ጎሳውን የሚመራው አንድ ሰው ነው፣ እሱም ቄስ ነው። ቀጥታም ወደ መዳረሻው ሲያመራ እናያለን። ሁለት ጋርዶችም ከኋላው አሉት። አንዲት ሴትም በመንገዱ ያገኛል። እሷም ከተከታዮቹ በተለየ ፊቷ ላይ ማስክ አድርጋለች። ኦክስጅንም የምትስበው ከሱ ነው። ስሟም ሜሪያን ይባላል። ቄሱም ቀና እንድትል ይጠይቃታል። እሷም ቀና ትላለች። ነገር ግን ከላይ ያለው ጠራራ ፀሐይ ፊቷን ያቃጥለዋል። ከዚያም ቄሱ ወደ ጎሳው መምጣቷ ትክክለኛ ውሳኔ እንዳደረገች ይናገራል። ስሟንም ሲጠይቃት ሜሪያን ነኝ ብላ ትተዋወቀዋለች። ደካማና ፊቷ የቆሳሰለ ሰው ነች። ቄሱም ስሟን ከሰማ በኋላ የእሷን መምጣት እየተጠባበቀ እንደነበረ ይናገራል። ምክንያቱም ሜሪያን የተባለች ሰው ጥገኝነት ጠየቀች የሚለውን ዜና ከተወሰነ ጊዜ በፊት ደርሶታል። ካህኑም የረዳቶችና ወንድማማችነት ትስስር እንዳለው ይናገራል። በዛም ምክንያት ብዙ የተሻለ ህይወት የሚፈልጉ ሰዎችን እየረዱ ይገኛሉ። ሜሪያንም ወደዛ ተመልክታ ህዝቡ ምንም አይነት ጭንብል ሳያደርግ እየሰራ መሆኑን ተመልክታ በጣም ትገረማለች። ቄሱም ከተንበረከከችበት በእጁ ያነሳታል። ምን እንደገጠማትም ሲጠይቃት በመኖሪያ ቤታቸው ውስጥ የነበረው የአየር ማናፈሻ ችግር በርካቶች እንዲታመሙ ያደርጋቸውና ብቸኛ ወንድሟ ጄከብ መድኃኒት በመስረቅ ሊያድናቸው ይሞክራል። ነገር ግን በዛን መሃል ይያዛል። ከዚያም በወንጀሉ ምክንያት ከዛ ይባረራል። ይህንንም ከነገረችው በኋላ የኦክስጅን ጭንብሉንም አድርጋ በመሃል ያስላታል። እሱም ያ ማቆያ ለሰዎች ከመድኃኒትነት ይልቅ በሽታ እንደሚሆንባቸው ይናገራል። የእሱ ቅድመ አያትም ቴክኖሎጂ ምድርን እንዳጠፋትና አሁን ደግሞ ለመኖር እየተጣጣሩ እንደሆነ ይናገራል። መሰዊያ መቅደሳቸውንም በመንገዳቸው ያሳያታል። ወደ ጥንታዊ ህይወትም ለመመለስ ስለሚፈልጉ ተፈጥሯዊ ስራዎችን ብቻ እንደሚሰሩም ይናገራል። ሜሪያንም ስለ ቄሱ ብዙ ሰዎች እያወሩ ስለነበረ እነሱን ለማየት እንደመጣች እናም ስሙ ገናና እንደሆነ ትናገራለች። ቄሱም ይህንን በመስማት ድንጋዩን ከመሬቱ ላይ ያነሳዋል። የወንጀለኞች ማቆያ ቴክኖሎጂንም እንድታስወግድና አሁን ያሉበትን ማህበረሰብ አካሄድ እንድትከተል ይጠይቃታል። ከዚያም በዛው መንገድ ላይ አንድ ሮቦትን ይመለከታሉ። እሱም ታስሯል። ለሮቦቶች የሚገዛውንም የሰውን ማንነት ማጥፋት እንዳለባት ይነግራታል። በዛን ምክንያትም ሜሪያን የተናገረውን በሙሉ ማመን አለባት። ሜሪያንም በመንበርከክ እሱን እንደምታምነውና የሚላትንም እንደምታደርግ ትናገራለች። ከዚያም ቄሱ እጁን ያስለቅቃትና እንድትነሳ ያደርጋታል። ከተነሳችም በኋላ በንግግር ሳይሆን በድርጊት ነው መፈጸም ያለብሽ ሲል ይናገራል። ሮቦቱም ድምጿን ሲሰማ ሜሪያን ብሎ ይጠራታል። ስለዚህ የታሰረው ሮቦት ወንድሟ ነው፣ ያዕቆብ ይባላል። ስለዚህ አሁን በፈጸመው ወንጀል ምክንያት በማቆያው ወደ ሮቦትነት ተቀይሯል። ነገር ግን ያዕቆብ ትክክለኛ ድምፁን መጠቀም አልቻለም። በመሃል ይቆራረጣል። ሜሪያንም በወንድሟ ዕጣ ፈንታ ስታለቅስ ቄሱ እስቲ በደንብ ፊቱን ተመልከችው፣ የማቆያው ማህበረሰብ የሰይጣንን መልክ አስይዞታል ሲል ይናገራል። ከዚያም ለሜሪያን ትልቁን ድንጋይ በመስጠት እየተሰቃየበት ህመም እንድትጨርሰው ይናገራል። ሜሪያንም በማመንታት እጇ እየተንቀጠቀጠ ተቀበለችው። ድንጋዩንም በማንሳት የወንድሟን ሮቦት ጭንቅላት ላይ መምታቷን ቀጠለች። በመደብደብም በመጨረሻ ገደለችው። እሷም መሬቱ ላይ ሆና ታለቅሳለች። ከዚያም ቄሱ ፊቷ ላይ የታሰረውን ማስክ ያወልቅላታል። በፈጸመችው መስዋዕትነት ምክንያት ፊቷን በመያዝ ይፈውሳታል። ሜሪያንም በሀዘንና በደስታ ስሜት ውስጥ ሆና ታለቅሳለች። ከዚያም ቄሱ አሁን የምትፈልገውን ስለሰጣት ከዚህ በኋላ ሄዳ እዚህ እንዳሉት ማህበረሰቦች መስራቷን እንድትጀምር ይናገራል። ከዚያም ወደ ጨለማ ዋሻው በቀጥታ ይገባል። በሩ ጋርም ሲደርስ እጁን ያነሳል። ሲከፈትም ክፍሉ በቴክኖሎጂ የተሞላ ነው። ወደፊትም ሲራመድ ልብሶቹ ይወልቃሉ፣ ቆዳዎቹም እንደዛው ይወልቃሉ። አንድ በአንድ ወልቀውም እሱም እንደሌሎቹ ሮቦት እንደሆነ ያሳየናል። ወደ ማሽኑም ደርሶ አምልኮውን ያሳየናል። Subscribe እና like በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።